እንግዲህ ሐዋርያት ስለ ሐዋርያ ጴጥሮስ ተነጋግረናል። ስለ ሐዋርያ እንድሪያስ ተነጋግረናል። አሁን እየተነጋገርን ያለው ደግሞ ስለ ሐዋርያው ያዕቆብ ነው። እንግዲህ ያዕቆብ የሐዋርያው ዮሐንስ ታላቅ ወንድም ነው ብለናል። እሱ ብቻ ሳይሆን ጌታን dominant ከሚባሉ ሌሎችን move ሲያስደርጉ ከነበሩት፣ ሲመሩ ከነበሩት አራቱ ሐዋርያት አንዱ ነው ብለናል። መጀመሪያ ከ12ቱ ሐዋርያት በመጋዝ ተሰንጥቆ የሞተ ነው ብለናል። ብዙ ዘመን እንዳልቆየ እና በጣም bold ወይም ደፋር በመሆኑ maybe ከሌሎች ሁሉ ይልቅ በእድሜም የገፋ በመሆኑ ተናጋሪም በመሆኑ maybe ከሌሎች ይልቅ እንትን ሊሆን ችሏል ብለንም እናስባለን። ዛሬ ከዛ ነው የምንጀምረው ባለፈ ከቆምንበት። በተለይ ከምን አንጻር ነው እያየን ያየነው? እንዴት ነበር አገልግሎታቸው? ምን ነበረ በህይወታቸው ብርቱ ነገራቸው ምንድነው? በህይወታቸው የነበረው ደካማ ነገራቸው ምንድነው? ምንድነው ከህይወታቸው የምንማረው የሚሉትን ነገሮችን ነው እስካሁን ድረስ በተለያየ መንገድ አንድ ባንድ እየተማርን ያለነው ማለት ነው። So ባለፈ ጊዜ ያልኳችሁ ከዚህ ከያዕቆብ ህይወት ሶስት ትልልቅ ነገሮችን ነው የምንማረው ብለናል። በአጠቃላይ ከድካሙም ከብርታቱም አንድ ነገር እንድታውቁ የምፈልገው ነገር ምንድነው? ሁል ጊዜ የሰዎችን ህይወት ስናይ መጽሐፍ ቅዱስ ብዙ ጊዜ በሰዎች ደካማው part ላይ focus አያደርግም። በተለይ ሐዋርያ ሥራ ምዕራፍ 11 ስትመለከቱ የእምነት አባቶች አሉ እዛ ጋር። ከነዛ የእምነት አባቶች አንዱ ዮፍታሔ ነው። ዮፍታሔ ደካማ ጎኑ ላይ አይደለም focus እግዚአብሔር ያደረገው፣ በብርቱ ጎኑ ላይ ነው። እና ዮፍታሔ ልጁን የሰዋ ሰው ነው። ልጁን ሰውቶ መስዋዕት ያቀረበ ሰው ነው። እና በእስራኤል ያልተደረገውን ታሪክ ያደረገ ሰው ነው። ነገር ግን መጽሐፍ ቅዱስ ስለርሱ ከእምነት አርበኞች ከእምነት አባቶች ጋር እሱን ሲጠራው ያንን ደካማውን part አይደለም እግዚአብሔር focus ያደረገው፣ ብርቱን part ነው ትኩረት ያደረገበትና በዛ በብርቱ ጎኑ ነው ብዙ እንድንማር የሚፈለገው። ሌላው ደግሞ ደካማ ጎናቸውን እንድናይ የሚለው ሰዎች ስለነበሩ እንዴት እግዚአብሔር ጸጋ እንደተጠቀመባቸው፣ perfect እንዳልነበሩ፣ የራሳቸው shortcoming ኦች እንደነበራቸው ነው። ያዕቆብን በተለየ መልክ አይተነዋል። ዛሬ እሱኑ እንቀጥላለን ማለት ነው። ምንድነው እግዚአብሔር ከህይወቱ ያስተማረን በተለይ focus ያደረግንባቸው የምናደርግባቸው ሶስት መሰረታዊ ነገሮች አሉ በያዕቆብ ህይወት። እንግዲህ እነዚህ ሶስቱ ነገሮች ብዙዎቻችን ከህይወቱ የምንማራቸው ናቸው ብለን የምናምንበት ነገር ነው። ባለፈ ሳምንት ነካ እንዳደረኩላችሁ ጴጥሮስ ማለት ያዕቆብ በተለይ የሚባለው የቅንዓት ለእግዚአብሔር የሚቀና በቅናት የተሞላ የቅናት ሐዋርያ ብለን ነበርና ባለፈ ስለሱ explain ስናደርግ focus ያደረግነው በዚህ መንገድ ነው። ሶስቱ ነገሮች ምንድን ናቸው? ዛሬ ስለሱ ያየነው አንደኛ ጸሎቱ ነው። ቅናቱ የተነሳ ብለናል። ከሰማይ እሳት እንዲመጣ የፈለገ ሰው ነው። እሱን አይተናል። እንዴት መልካም ቅናት፣ እንዴት አስቸጋሪ ቅናቶች ውስጥ አንዳንድ ጊዜ የምንጠይቃቸው ጥያቄዎች እንዴት እንደሆኑ አይተናል። ቀኝና ጥያቄ አንዴ በራሳቸው መንገድ፣ ሌላው ደግሞ በእናታቸው አማካኝነት ሁሉ character ኡን ያሳያሉ። ማን ምን አይነት ሰው እንደሆነ ማቴዎስ 20 ላይ ይሄንን እናያለን። ዛሬ ሶስተኛውን part የምንመለከተው። ይሄ ሶስተኛው part ደግሞ really በጣም ወሳኝ የሆነ part ነው። ሐዋርያት ስራ ምዕራፍ 12 ከቁጥር 1 እስከ 3 አንድ ሰው ያነብልኛል። ሐዋርያት ስራ ምዕራፍ 12 ከቁጥር 1 እስከ 3 አንድ ሰው ያነብልናል። ሶስት ነገሮች ናቸው። አንደኛ እሳት ከሰማይ እንዲወርድ መጠየቁ ያዕቆብ የሚታወቅበት ነው። ሁለተኛ በክርስቶስ መንግስት ውስጥ እሱና ወንድሙ ስልጣን እንዲኖራቸው፣ ሶስተኛ ደግሞ የተቀበለው የመከራ ጽዋ ጌታን በማገልገሉ፣ ጌታን በመከተሉ፣ ለእግዚአብሔር መንግስት በመቆሙ የመጀመሪያው የቤተ ክርስቲያን አርበኛ ወይም ደግሞ hero ተብሎ የተጠራ ሰው እንደሆነ እናያለን። Now ይህንን ወደ ውስጥ ገብተን ከማየታችን በፊት ሐዋርያት ሥራ ምዕራፍ 12 ከ1 እስከ 3 አንድ ሰው ያነብልኛል።
እኔ አነባለሁ ፓስተር፣ ትሰማለህ?
እሺ፣ ያው ያሰማለሁ።
በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። ዮሐንስም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ።
Okay, thank you so much። የሚገርማችሁ ነገር ብዙዎቻችሁ ታውቃላችሁና ሪክ ወረን የሚባል ሰው መጽሐፉን አንብባችኋል ብዙዎቻችሁ። The Purpose Driven Life የሚለው በዓለም ላይ ሁሉ ዓላማ መሪ ህይወት የሚለውን ጽፏል። እዚህ ሮክ እዚህ ካሊፎርኒያ ውስጥ ነውና ያለው። አንድ ጊዜ በዛ መጽሐፉን ቆይቻለሁ። መጽሐፉን ሳነብ አንድ ኃይለኛ ነገር አለ። በጣም dangerous ጸሎት አለ አለ። አንድ ክርስቲያን የሚጸልየው dangerous፣ በጣም ለህይወቱ በጣም ከባድ የሆነው ጸሎት አለ አለ፣ በእንግሊዘኛ ነውና ይህ ጸሎት ሶስት ቃላቶችን ነው የያዘው አለ። This dangerous prayer hold only three words አለ። እሱ ምንድነው? God use me የምትለው ቃል ነች አለ። እነዚህ ሶስቱ sentence ኦች በጣም dangerous ናቸው። እግዚአብሔር ሆይ ተጠቀመኝ የምትለው ጸሎት ከጸሎቶች ሁሉ የሚጸልየው ሰው ሊፈራ የሚገባው ጸሎት ነው አለ። እንግዲህ ይህንን ልላችሁ የፈለኩት ዛሬ ምንድነው? ብዙዎቻችን እግዚአብሔር ቀባን፣ እግዚአብሔር ተጠቀመን፣ እግዚአብሔር እንዲያደርገን ብለን እንጸልያለን። ጌታ ሆይ ይህንን ስጠን፣ ይህንን ጸጋ ስጠን፣ በርን ክፈትልኝ፣ አገለግላለሁ፣ ጠርተኸኛል። ብዙ ሰዎች church ውስጥ በጣም ብዙ ሰዎችን አይቻለሁ። እግዚአብሔር እንዲያደርግልኝ እንዲያደርግልኝ የሚሉ። ይሄ ጥያቄ ያዕቆብና ዮሐንስ የጠየቁት ጥያቄ ነው ወገኖች ሆይ። መክበር እንፈልጋለን አሉ። ጌታ ሆይ ካንተ ጋር አንዳችን በግራ አንዳችን በቀኝ ተቀምጠን መክበር እንፈልጋለን። ቅድም ሁለተኛው ጥያቄ ላይ ነው። ባለፈው focus ያደረግነው ቅንዓቱ ላይ ነው። ዛሬ ደግሞ focus የምናደርገው ነገር ምንድነው የምትጠይቁት? ጸሎታችን ምን አይነት ጸሎት ነው? ጥያቄያችንስ ምን አይነት ጥያቄ ነው? ከኛ አንደበት ሲወጣ ብቻ ሳይሆን ከልባችን ወጥቶ ወደ እግዚአብሔር ሲሄድ ምን አይነት ምላሽ ይዞ እንደሚመጣ አናውቅም። አንዳንድ መሻታችን፣ አንዳንድ ንግግራችን፣ አንዳንዶቻችን ስለ ራሳችን፣ ስለ አገልግሎታችን፣ ስለ ዘመናችን የምንናገረው ነገር እጅግ በጣም ከባድ ነው። ብዙዎቻችን ስሙን እንፈልገዋለን። ብዙ ሰዎች ፓስተር መባልን፣ ሐዋርያ መባልን፣ ነብይ መባልን፣ ብዙ ሰው እንግዲህ ወንጌላዊ የምትለዋን በዚህ ዘመን ብዙ አይፈልገው።
ታላቅ እግዚአብሔር ሰው መባልን፣ የተቀባች የእግዚአብሔር ሰው መባልን፣ መንፈሳዊ ሰው የምትባልን፣ እግዚአብሔርን የሚፈራ ሰው የሚባልን እነዚህን ጥሩ ጥሩ ስያሜዎችን እንፈልጋለን። ከጌታ ጋር መክበርን እንፈልጋለን። የምንሰባቸው ስብከቶች የሚያከብሩትን ያከብራል የሚለውን ነው። በኑሮ መክበር እንፈልጋለን። በገንዘብ መክበር እንፈልጋለን። በእድሜ ረጅም ዓመትን እንፈልጋለን። በአገልግሎት ትልቅ ሆነን ትልቅ ስፍራ እንገኝ እንፈልጋለን። Successful ሆነን famous ሆነን ስጋችን ይፈልጋል። ወገኖች ሆይ እያንዳንዱ ጥያቄ የራሱ የሆነ consequence አለው። እያንዳንዱ ጸሎት የራሱ የሆነ ምላሽ አለው። አንዳንድ ጊዜ መጸለያችን እንኳን ነው እንጂ ለምን እንደጸለይን አናውቅም። By the way 99% ሰው መጸለዩን ነው እንጂ ልክ አሁን በሌላ እምነት ያሉት ወንድሞችና እህቶቻችን ማምለክ ነው እንጂ መስገድ ነው እንጂ ለምን እንኳን እንደሚሰግዱ በደንብ እንደማያውቁ ሁሉ ማለት። አንድ ነገር ትላንትና ሰማሁኝና በአንድ እኛ በምናውቀው ስሙን እዚህ በማልጠራው በአንድ በእኛ በምናውቀው ሰው በእግዚአብሔር ሰው ስብከት ውስጥ የተናገረውን ነገር በሌላ እምነት ያለው ሰው ደግሞ ያንን ስብከቱን በሌላ መንገድ ቀይሮ ለዛ ስብከት ምን ማለት ነው ምላሽ ስጥ የሚለውን ቃለ መጠይቅ በሬዲዮ ጣቢያ ቀርቦ በአንድ ፕሮቴስታንትና አንድ ፕሮቴስታንት እምነት ፓስተር እዚህ ሀገር ካሉት እግዚአብሔር ከሰጠን መንፈሳዊ አባቶች አንዱ በሆነውና በጥሩ አስተማሪ ነው፣ በተለይ በኦርቶዶክስ እምነት ጥሩ አስተማሪ ነው ተብሎ በሚገመተው መካከል ስማቸውን አሁን አልጠራም፣ YouTube ላይ ለሚተዱ አለ፣ በሬዲዮ የተቀዳ ነው፣ public ላይ ያለ ነው። እና በሁለቱ መካከል ይሄ የፕሮቴስታንቱ ፓስተር የሚገርማችሁ ነገር ተናገረ። እንዲህ አለ፣ ሁለት አስደናቂ ነገሮችን ተናገረ። አንደኛው ቅድም ለአንዳንድ ወንድሞችና እህቶች ነግራቸው ነበርና አብረን fellowship ላይ ዳግሞ መስማት ነው። እና ምንድነው ያለው? እኛ ራሱን ጠቅሶ ማለት ነው። እኛ ኦሮሞዎች አለ፣ እኛ ኦሮሞዎች ትልቅ እንጨት መርጠን ቅቤ ቀብተን አድባር ብለን ቅቤ ቀብተን ለዛ እንሰግዳለን አለ። ሌላው ደግሞ አማራውም ትግሬውም አለ። እሱ እንግዲህ እሱ ነው ያለው። እኔ አሁን የሱን ማባባል እንትን ለማለት አይደለም። እንጨት ቆርጦ ጫካ ሄዶ እንጨት ቆርጦ እንጨቷን ደግሞ ለብጦ አሳምሮ አስውቦ ጨርቅ አልብሶ ጃንጥላ ይዞበት ይሰግዳል እና በጣም የሚገርም ንግግር ነበረ። እና በሁለቱ መካከል እንዴት እንዴት ትላለህ፣ እንዴት እንዴት ትላለህ የሚሉ ንግግሮች ነበሩ። ስለዚህ እኛ ብዙ ጊዜ ለማናውቀው እንጸልያለን። ልክ ያቺ የከነዓናዊቷ ሴት እንዳለች፣ ከነዓናዊቷ ሴት ያለችውን ስሙ። እኛ እኮ አባቶቻችን በዚህ ተራራ ላይ ነው ስገዱ ያሉ፣ ያስተማሩን እኮ እንደዚህ ነው፣ እንድንጸልይ የመከሩን እኮ እንደዚህ ነው፣ እናንተ ደግሞ ወደ ኢየሩሳሌም ትላላችሁ ብላ ለክርስቶስ ኢየሱስ ምላሽ እንደሰጠች ሁሉ የምንጠይቃቸው ጥያቄዎች በጣም ከባድ ሲሆኑ፣ አንዳንድ ጊዜ የምንጸልያቸው ጸሎቶች ከባድ ሲሆኑ፣ በስሜት የምንላቸው ነገሮች አንዳንድ ጊዜ church ውስጥ እንኳን ዝም ብለን አሜን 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 የምንላቸው ነገሮች ያለማስተዋል፣ አሜን ማለት ሁለት ቋንቋ ነው። አሜን ማለት ኢየሱስ ማለት ነው። በሌላ መንገድ ራእዩ ስንመለከት በብሉይ ኪዳን ደግሞ ስናይ በአዲስ ኪዳን አሜን አሜን ካልን ኢየሱስ ነው። እርሱም ስሙ አሜን ነው ይላል ስለ ኢየሱስ ስናገር ራእይ ውስጥ። በሌላ መንገድ ደግሞ አሜን ማለት ይሁን ማለት ይሁን በህይወቴ ይሁን በህይወቴ። አንድ ጊዜ አንድ ሰው የእግዚአብሔርን ስራ ምናምን ምናምን የሚያደርግ company ይዘጋ ስል ይዘጋ አለች አንዲት። እኛም እንዲህ ማለት አንችልም። ሌሎቻችንም ደግሞ አሜን ለማለት ደግሞ መቆጠብ አለብን።
በዚህ ስፍራ ያዕቆብን ነው የምናየው፣ ዮሐንስን ነው የምናየው። አሁን ስለ ዮሐንስ አይደለም። ያዕቆብ መጣና በማቴዎስ ወንጌል ምዕራፍ 20 ከቁጥር 20 እስከ 24 ላይ ስትመለከቱ በጣም ቅንዓተኛ የሆነው፣ በጣም zealous የሆነው፣ በጣም intensify የሆነው፣ የሚያደርገውን ነገር ambition የነበረው፣ በጣም confidence የነበረው በጌታ ፊት ቀርቦ ጌታ ሆይ አንዳችን በግራ አንዳችን በቀኝ አስቀምጠን። ጸሎት ነው የለመኑት ወገኖች፣ የለመኑት ልመና ነው፣ የጸለዩት ጸሎት ነው። እዚህ ነው ቅድም dangerous ጸሎቶች አሉ። በኢኮኖሚያችን ላይ affect የሚያደርግ፣ በአገልግሎታችን ላይ affect የሚያደርግ፣ በጸጋችን ላይ affect የሚያደርግ፣ በቤተ ክርስቲያናችን ላይ affect የሚያደርጉ ንግግሮችና ጸሎቶች አሉ። በምድሪቱ ላይ affect የሚያደርጉ፣ በትውልድ ላይ affect የሚያደርግ ጸሎቶች አሉ ወገኖች ሆይ። ማቴዎስ ወንጌል ምዕራፍ 20 ቁጥር 20 እስከ 24 ድረስ ያለው ጸሎቱን አነብና ይሄ በጣም ወሳኝ የሆነ ነገር ነው። ከሱ ህይወት የምንማረው ምንድነው የምንጸልየው? እንዴት ነው የምንጸልየው? በጣም ጥሩ ነው። በአእምሯችን ነው፣ በስሜታችን ነው ወይስ ከልባችን ነው የምንጸልየው? አፋችን የሚለውን ነገር እንደ ቃሉ እንደሆነ ጆሮአችን እየሰማ ነው ወይ? Evaluate እያደረግነው ነው ወይ? በማስተዋል ነው የምንናገረው ወይስ እንደ ድንጋይ ወርውረን ነው የምንናገረው? ማቴዎስ ምዕራፍ 20 ቁጥር በዚያን ጊዜ የዘብዴዎስ ልጆች ከእናት ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች። እርሱም ምን ትፈልጊያለሽ አላት። እርሷም እነዚህ ሁለቱ ልጆቼ አንዱን በቀኝ አንዱንም በግራ በመንግስት እንዲቀመጡ እዘዝ አለችው። ኢየሱስ ግን መልሶ የምትለምኑትን አታውቁም። እኔ ልጠጣ ያለውንም ጽዋ ልትጠጡ እኔ የምጠመቀውንም ጥምቀት ልትጠመቁ ትችላላችሁን አላቸው። እንችላለን አሉት። እርሱም ጽዋዬን ትጠጣላችሁ፣ በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው ነው እንጂ እኔ የምሰጥ አይደለሁም አላቸው። አስሩም ሰምተው በሁለቱ ወንድሞች ተቆጡ። ጌታ እንዲህ አለ፣ የምትለምኑትን አታውቁ። ያ ማለት ምንድነው? ይሄ የእናንተ ጸሎት እኮ የሚያስከፍላችሁን ዋጋ አላወቃችሁም። ይሄ ጸሎታችሁ በሕይወታችሁ ላይ የሚፈጥረውን impact አላወቃችሁም። ይሄ ንግግራችሁ፣ ይሄ እንዳያችሁ የምትሉት ነገር የሚያስከፍላችሁ ዋጋ አለው። አንዲት ቤተክርስቲያን ስለ አንድ ነገር ስትጸልይ፣ ስለ አንድ ነገር ስትጾም፣ የተወሰኑ ክርስቲያን ቡድኖች ስለ አንድ ነገር ሲጸልዩ ማወቅ የሚገባቸውና መረዳት የሚገባቸው ወገኖች ሆይ የሚጸልዩትን ጸሎት ሳይሆን ጸሎቱ የሚያስከፍለውን ዋጋ ለመክፈል መዘጋጀትን መቻል አለባቸው። ደስ የሚለው ነገር ጌታ እንዲህ አላቸው፣ ይሄ ጸሎት ዋጋ ያስከፍላቸዋል። ይሄ ጸሎት ከባድ ጸሎት ነው። ይሄ ጥያቄ ከባድ ጥያቄ ነው ጠየቃችሁ ስሉ ልጆቹ አዎ ከባድም ቢሆን የሚያስከፍለውንም ነገር ቢሆን ለመክፈል ዝግጁ ነን አሉት። የሚገርማችሁ ነገር ማርቆስ ይሄንኑ ማርቆስ ለየት ባለ መንገድ ይጠቅሳል ማለት ነው። ይሄንኑ ታሪክ ማርቆስ ለየት ባለ መንገድ ለየት ባለ ሁኔታ ነው የሚጠቅሰው። ግን እናታቸው እንደጠየቀች ነው እንጂ እነሱ አጠገቧ እንደነበሩ አያሳይም ማርቆስ።
ማቴዎስ ግን ነበሩ ይላል። ማርቆስ እነሱ ናቸው የጠየቁት ይላል። ማቴዎስ ደግሞ እሷ ናቸው የጠየቀቻቸው ይላል። ያ ማለት ምንድነው? እነሱም ጠየቁ፣ እሷም ጠየቀች፣ አብሮ ናቸው የሚለውን እንያዝ። አብሮ ናቸው፣ ብዙ ጊዜ አብሮ ናቸው። ማቴዎስ 27:56 ላይ አንድ ቃል አለ። 27:56 ላይ እንዲህ የሚለውን ቃል እናገኛለን። ኢየሱስን የያዙት ጻፎችና ሽማግሌዎች ወደ ተከማቹበት ወደ ሊቀ ካህኑ ወደ ቀያፋ ወሰዱት። ጴጥሮስ ግን እስከ ሊቀ ካህናቱ ግቢ ድረስ ሩቅ ሩቅ ሆኖ ተከተለው። የነገሩንም ፍጻሜ ያይ ዘንድ ወደ ውስጥ ገብቶ ከሌሎቹ ጋር ተቀመጠ። የካህናት አለቆችና ሽማግሌዎች ይሄንን የምናየው ነው። ማርቆስ 16:1 ላይ ይሄንኑ ቃል ስትመለከቱ ማርቆስ 16 ላይ ቁጥር 1 ላይ እንዲህ ይላል። ሰንበትም ካለፈ በኋላ መግደላዊት ማርያም የያዕቆብ እናትም ማርያም ይላል። አሁን ስለ እናቱ እቺ የያዕቆብ እናት ቅድም እንዳልነው የነ ዮሐንስ እናት ይህንን ጥያቄ ጠየቀችው ነች። ኢየሱስ ክርስቶስን ሲከተሉ ከነበሩት ሴቶች አንዷ ነች። ማቴዎስ 27:56 ላይ ተጠቅሳለች የያዕቆብ እናት ተብላ። እነዚህ የዘብዴዎስ ልጆች እናት ባለፈ ጊዜ ስለሷ ተነጋግረናል። ሰሎሜ የምንለው ከማርያም ጋር ዝምድና ያላት ብለናል። የአክስቷ ልጅ ወይም እህቷ ወይም ዝምድና ያላቸው ብለናል። ባለፈ ጊዜ ተነጋግረናል። ተመልከቱ፣ ይቺ እናት ከመጀመሪያው ጀምሮ ኢየሱስን ሲከተሉ ከነበሩት አንዷ ነች። ስትጠይቅ መጥፎ ነገር አልጠየቀችም። እንግዳ አይደለችም። የሚገርማችሁ ነገር መከተል ብቻ ሳይሆን የኢየሱስ ክርስቶስን አገልግሎት በምድር ላይ በገንዘብ ሲደግፉ ከነበሩት ሴቶች አንዷ ነች፣ የነ ያዕቆብ እናት። ስለዚህ ኢየሱስ ማንነት ገብቷታል። መሲህ ነው። ስለዚህ ለልጆቼ ስፍራ መስጠት አለበት። ተከታይዋ ነው፣ ንጉሷ ነው። ስለዚህ ስትጠይቅ ምንም አላፈረችበትም። ደስ አይልም? ሙሉ ቤተሰብ ኢየሱስን እየተከተለ እናት ልጅ በጋራ ኢየሱስን ሲከተሉ ጌታን ሲያገለግሉ፣ የሚገርማችሁ ነገር ሌላ ሰው ብዙ አልተጻፈም። የዮሐንስና የያዕቆብ እናት ሰሎሜ ኢየሱስን ሲከተሉና ሲያገለግሉ በገንዘባቸውም ከመጀመሪያው ጀምሮ ሲያገለግሉ በመቃብሩም ላይ ከነበሩ ሴቶች አንዷ ነች። ልጆቿንም ሁሉ ይዛ ጌታን ሲያገለግሉ ለጌታ ነገር ሲቆሙ የነበሩት ሴት ነበረች። ስለዚህ ጥያቄዋ ጥሩ ነበረ፣ ነገር ግን dangerous ጥያቄ ነው ጠየቀችው። በጣም ከባድ ጥያቄ ነው ጠየቀችው። ይሄ ጥያቄ የዮሐንስንና የጴጥሮስን ማለት የያዕቆብን ሕይወት ትልቅ jeopardy ውስጥ ትልቅ መከራ ውስጥ እንደሚከታቸው አላወቀችም። ይሄ ጸሎቷ ልጆቿን አንዳንድ ጊዜ እግዚአብሔር ያዘው፣ እግዚአብሔር እንዲያደርገው፣ እግዚአብሔር አጠነጋግሬ መልሰው፣ እግዚአብሔር እንዲያደርገው ብሎ ልጆቻችን ላይ በምናጣቸው ሰዎች ላይ የምንጸልያቸው ጸሎቶች አሉ። እግዚአብሔርን እኮ እንደሚያገለግል ጌታ ተናግሮኛል። እግዚአብሔርን ያገለግላል፣ ተለውጦ ጌታን ያገለግላል፣ እግዚአብሔር ይጠቀምበታል፣ አንተ ተጠቀምበት የምንለው ጥያቄ በሌላ በጣም ከባድ ወገኖቼ ሆይ በዚህ ምድር ላይ ከባዱ ስራ በኔ እምነት በጣም ከባዱ ስራ ምንድነው የምትሉ፣ እግዚአብሔር ጠርቶኛል ብሎ የእግዚአብሔርን ጥሪ ይዞ ለእግዚአብሔር ለመኖር ወስኖ፣ ለእግዚአብሔር ለመኖር ወስኖ የሚደረገው ጸሎትና የሚያዘው አቋም ነው። ምክንያቱም it's so costly። አልዋሻችሁም ወገኖች ሆይ፣ እኔን እንዳገልጋይነት ብዙ cost አድርጎኛል። በተለይም እውነተኛ እግዚአብሔርን ለማገልገል እንደ ቃሉ ቃሉን በትክክል አገለግላለሁ። መጽሐፍ ቅዱስ ኢየሱስ ክርስቶስን ሊኖሩ የሚወዱ ሁሉ ይሰደዳሉ እንደሚለው ቃሉን በትክክል ኖሬ፣ ቃሉን በ context ኡ አስተምሬ፣ ቃሉን በትክክል አስተላልፌ፣ አሰልጥኜ፣ ደቀ መዝሙር አድርጌ ዘመኔን እጨርሳለሁ ብሎ ለወሰነ ሰው it's so heavy። እንደፈለክ መጽሐፍ ቅዱስን እየገለባበጥክ ጥቅስን እንደፈለክ እያጋጨው የሆነውና ያልሆነውን አፌን አቀለጣጥፌ በጣም ጥሩ ብዬ convince አድርጌ በመሳሪያ አሳጅቤ እንዲህ ይኖራለሁ የሚል ሰው ጥሩ ነው። ነገር ግን እግዚአብሔር ያላለውን አልልም። እግዚአብሔር ያላስተላለፈውን አላስተላልፍም። ይሄ ቃል እግዚአብሔር ለሰጣቸው ሰዎች ምን ይላል፣ ወደኛ ህይወት ሲተረጎም ደግሞ ትክክለኛ ትርጉሙ ምንድነው ብሎ ተጠንቅቆ የሚያስተምረው ሰው popular አይደለም። ወገኖች ብዙዎች ነቢያቶችን እናውቃለን፣ ብዙዎች ፓስተሮችን እናውቃለን። ነገር ግን ስንት የመጽሐፍ ቅዱስ አስተማሪዎች ይታወቃሉ? ስንት ናቸው? እነዚህን አሁን popular የምናውቃቸውን ሰዎች ያስተማሯቸው ስንቶች ናቸው የምናውቃቸው? ስለዚህ አንዳንድ ጊዜ dangerous የሆኑ ጸሎቶች አሉ። እዚህ ላይ እንድትይዙልኝ ነው የምፈልገው። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 19 ላይ ቁጥር 28 ላይ አንድ ቃል ተናግሯል። ምዕራፍ 19 28 ላይ እንዲህ የሚል ቃል አለ። ደቀ መዛሙርቱም ሰምተው እጅግም ተገረሙና እንኪያስ ማን ሊድን ይችላል አሉ። ኢየሱስም እነርሱንም ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። በዚያን ጊዜ ጴጥሮስ መልሶ እነሆ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን አለው። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብር ዙፋን በሚቀመጥበት ጊዜ እናንተ ደግሞ 12ቱ የእስራኤል ነገድ ስትፈርዱ 12ቱም ዙፋን ትቀመጣላችሁ። ስለ ስሜም ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባቱን ወይም እናቱን ወይም ሚስቱን ወይም ልጆቹን ወይም እርሻውን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለም ሕይወትን ይወርሳል። ነገር ግን ብዙዎችም ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ አላቸው። ተመልከቱ consequence ኡ ምንድነው የምናገኘው አለ ጴጥሮስ። እኛ ከሁሉ ትተን ነው ተከተልን። እሺ እኛ ሙሉ ጊዜ ሰጥተናል። ምንድነው difference ኣችን አለ። I promise you አለ ጴጥሮስ፣ እኔ መጥቼ ይህንን ዓለም ስገዛ 12 ሚኒስትሮች አሉ። እነዛ ከ12ቱ ሚኒስትሮች አንዳንድ ሚኒስትር ትሆናላችሁ አለ። ነገር ግን ያንን ለመሆን፣ ያንን ለማግኘት፣ ያንን ለማለት ስለኔ በተለይ ማርቆስ ላይ ስለኔና ስለ ወንጌል ይላል። ማርቆስ 10:10 ላይ ታነቡ። እዚህ ላይ ደግሞ ምንድነው? ስለኔ ይሄንን የተወ ይሄንን የተወ ይሄንን የተወ ይላል። So consequence ኡ አለ። ጥያቄው ብቻ አይደለም፣ ምን እናገኛለን ብቻ አይደለም፣ consequence ኡ አለ። ስለዚህ ወገኖች pure የሆነ አገልግሎት ነው የምነግራችሁ። ስለዚህ ነው ብዙ ሰዎች equip ሳይሆኑ ራሳቸውንም በእግዚአብሔር ጸጋ፣ በእግዚአብሔር ቃል፣ በእግዚአብሔር ነገር መረዳት deep ሳይገቡ ይወጡና ከ5 ዓመት በኋላ፣ ከ10 ዓመት በኋላ፣ ከጥቂት ዓመት በኋላ frustrate ይሆናሉ። ምክንያቱም ያልተዘጋጀ ነው፣ ያልገጠማቸውን ነው፣ ያልጠበቁትን ነው የሚገጥማቸው። መጠቀሙን ነው እንጂ እግዚአብሔር ሆይ ወገኖች ብዙ ጊዜ እግዚአብሔር የሚያስነሳቸው በ YouTube ቢሆን በተለይ አገልግሎት ሳይ እኔ እጸልያለሁ። ለምን መሰላችሁ? ጌታ ሆይ በአንተ ጸጋ ጅማሬያቸውን አይተናል፣ እባክህ ፍጻሜያቸው ያማረ ይሁን። ወገኖች ለእኔ የምትጸልዩት ይሄ ነው። ምክንያቱም ጌታ ኢየሱስ ክርስቶስ አሁን የሚታዩት እኮ ወደ ኋላ ይመለሳሉ አለ። አሁን in front ላይ የሚታዩት፣ አሁን ታላላቅ እግዚአብሔር ሰዎች የምትሏቸው፣ አሁን የተቀቡ የምትሏቸው፣ አሁን አስደናቂ ሰዎች የምትሏቸው ወደ ኋላ ይሄዳሉ። አሁን ደግሞ ደካሞች የምትሏቸው፣ አይረቡም የምትሏቸው፣ ቁም ነገር የማትሰጧቸው፣ ጆሮ የማትሰጧቸው እነሱ ሲቀድሙ፣ ሲወጡ፣ ሲያድጉ፣ ሲሰፉ ታያላችሁ። ይህንን ያለው ጌታ ነው። ነገር ግን እስከዛ ድረስ መጽናት ትችላላችሁ ወይ? እስከዛ ድረስ መቆም ትችላላችሁ ወይ? እስከ መጨረሻ ድረስ የመጽናታቸው ጉዳይ ነው ወሳኙ። ጥያቄው ጥሩ ጥያቄ ነበር። ጴጥሮስም ጥያቄ ነው ጠየቀው። በሌላ ቋንቋ ጥያቄ ማለት ጸሎት ነው። የነ ዮሐንስም እናትም ጥያቄ ነው ጠየቀችው። ተከታይ ነች፣ ደቀ መዝሙር ነች። በሁለመናዋ ጌታን እያገለገለች ነች። እናት ለልጇ የምትመኘው ምኞት ነው የተመኘችው። እናት ለልጆቿ የምትጠይቀውን ጥያቄ ነው ጠየቀችው። It's not bad ወገኖቼ ሆይ በጣም በጣም መረዳት አለብን። እግዚአብሔር ሆይ ላንተ እንዲያገለግላለሁ፣ ይሄንን እግዚአብሔር ሆይ እሰጥሃለሁ፣ ይሄንን አድርግልሃለሁ። ብዙ ጊዜ ሰዎች ምን እንኳን ቃል ኪዳን ሲገቡ እግዚአብሔርን ለማገልገል they do it ከአንደበታቸው ነው የሚያደርጉ። አያውቁም። የዛን consequence አያውቁም፣ አያውቁም። እዚህ ነው ጌታ ኢየሱስ ክርስቶስ አያውቁም ውጤቱን። ይሄንን አድርግልሃለሁ፣ አናንያና ሰጲራ ሰጣለሁ አሉ። እርሻችንን ለአንተ እንሰጣለን አሉ። ሽጠን ገንዘቡን ሳይቀር እንሰጣለን አሉት። ነገር ግን በጣም የሚያሳዝነው ነገር ትንሽ ቆይቶ ያ እንሰጣለን ያሉት ገንዘብ ጣፈጣቸው፣ ገንዘቡ በዛባቸው። Calculate ሲያደርጉት is too much። መጦሪያቸውን አዩ፣ መደገፊያቸውን አዩ። መንፈሳዊ ናቸው፣ እንደኛ ክርስቲያኖች ናቸው። እንደኛ ወገኖች ሆይ ታውቃላችሁ፣ አንዳንዱ በሞኝነት ዝም ብለን የምንናገራቸው ነገሮች affect ያደርጉናል። አናንያና ሰጲራን affect አደረጋቸው። ሐዋርያ ሥራ ምዕራፍ 5 ላይ እስከ ሞት ድረስ። ያ ማለት ምንድነው? አንዳንድ ጊዜ አደገኛ ጸሎት፣ አደገኛ ጥያቄ፣ አደገኛ ንግግር። ስለዚህ ነው ንግግራችሁ በጣም ትንሽ ይሁን። አንድ ሰው እንዲህ አለ፣ አፍንጫ ሁለት፣ አይን ሁለት፣ ጆሮ ሁለት፣ እግር ሁለት፣ እጅ ሁለት፣ ሁለት ሁለት ፈጥሮ እግዚአብሔር አንደበትን አንድ የፈጠረው ጥቂት እንድንናገርና ብዙ እንድሰማ ነው። ስለዚህ ነው አንዳንድ ጊዜ በሰዎች ፊት ብዙ ሰዎችን አይቻለሁ። በቃ በጣም dominant ሆኖ ይናገራሉ። ልክ የሆነ ሰማይ እንደሚያናጉ፣ የተሻለ ነገር እንደሚያመጡ፣ የተሻለ ክርስትና እንደሚኖሩ ሲያስተምሩ ሲናገሩ የሚገርማችሁ ነገር ከባድ ንግግር እንናገራለን። ነገር ግን ከጥቂት ጊዜ በኋላ ቀድሞ የነበሩት መጨረሻው ነው እናያለን። ትላንትና አገልጋዮች የነበሩ ከምዕመናንም አንሰው ከ church ም ጠፍተው እግዚአብሔርን ማገልገል አቅቷቸው የሚገርማችሁ ነገር በመጥፎ ምሳሌ ውስጥ ትውልዱ ሲሆኑ እናያለን። በጣም አደገኛ ነገር። ስለዚህ ነው ምንድነው የምንጠይቀው? ምንድነው የምንጠይቀው እግዚአብሔር? ምንድነው መሻታችን? ቅድም ሪክ ዋረን "Lord, use me" የምትለዋ dangerous prayer ነች እንዳለ እነዚህ ልጆችም dangerous prayer ነው የጸለዩት። አደገኛ ጸሎት እንከፍላለን። ዋጋውን መክፈል ትችላላችሁ? እንችላለን። Are you ready to do? Yes. Are you ready ብሎ ጌታ ጠየቀ። ልክ ጴጥሮስን ሶስት ጊዜ እንደጠየቀ ትወደኛለህ አለው። አትክደኝምን? ጌታ ሆይ መጨረሻ ላይ ምክንያቱም ሶስት ጊዜ ስለካደው ያንን ክደት ደግሞ በሶስት ጊዜ ንግግር እንደገና መቀየር ነበረበት ጴጥሮስ። ወደ consequence ኡ እንመጣለን። ብዙዎቻችን እንደምናምነው መጽሐፍ ቅዱሳችን ላይ በሐዋርያት ሥራ 12 1 እስከ 3 እንደምናገረው ሄሮድስ በቤተ ክርስቲያን ላይ ትልቅ ስደት ባነሳበት ጊዜ በተለይ በኢየሩሳሌም ቤተ ክርስቲያን ብዙ የመጽሐፍ ቅዱስ አዋቂዎችም ከነም ጨምሮ የምናምነው በዚህን ጊዜ ቢያንስ ቢያንስ 20,000 ምዕመናን በኢየሩሳሌም ነበሩ። ነገር ግን የሚሰበሰቡት በየቤቱ ነው፣ የሚያመልኩት በየቤቱ ነው። ብዙዎች ታስረዋል። የሚገርማችሁ ነገር ሐዋርያት ሥራ 12ን ስትመለከቱ ዮሐንስ ብቻ አይደለም የሞተው። ዮሐንስ ሐዋርያ ስለሆነ የሱ ቦግ ብሎ ወጣ እንጂ በዛን ዘመን ንጉስ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶች ላይ እጁን ጫነባቸው። ብዙዎች ነው መሪዎች የመሰሉ ብዙዎች ብዙ መከራ ውስጥ እያለፉ ነው። አስጨነቃቸው፣ መግደል የሚገባውን እየገደለ። ነገር ግን በዚህ መካከል ዮሐንስ ወንድም ያዕቆብ በሰይፍ ገደለው ይላል። ከተገደሉት፣ በዛን ሰዓት ከታረዱት፣ በዛን ሰዓት ከተሰውት ብዙ የእግዚአብሔር ሰዎች አንዱ ያዕቆብ ነው። ሐዋርያ ስለነበረ ስለሱ ወጣ። ምክንያቱም ready ነኝ አለ። አንተ የምትቀበለውን ለመቀበል ready ነኝ አለ። ምናልባት ይሄንን አዎን ያለው በዛን ሰዓት ከዮሐንስ ይልቅ ያዕቆብ ሊሆን ይችላል። ወገኖች ሆይ እግዚአብሔር አገልግሎትና responsibility ን ሲሰጠን በጣም ማሰብ አለብን። አዎን እቀበላለሁ፣ ማንኛውንም ነገር የእግዚአብሔርን ነገር የሆነውን ነገር አዎን እቀበላለሁ ከማለታችን በፊት የሚያስከፍለውን ዋጋ ማወቅ አለብን። ለዚህ ነው ወንድማችን ጌታ በአንተ ተማምኜ ዋጋዬን ተምኜ ወጥቻለሁና ጎዳናዬን አቅና ይላል። ጌታ ባንተ ተማምኜ ዋጋዬን ተምኜ ወጥቻለሁኝና ጎዳናዬን አቅና። ጌታ ባንተ ተማምኜ ዋጋዬን ተምኜ ወጥቻለሁኝና ጎዳናዬን አቅና። እግዚአብሔርን ስናመልክ፣ ክርስቶስን ስንከተል፣ እግዚአብሔርን ስናገለግል በትንሹም በትልቁም ከቤተ ክርስቲያን ቢሆን፣ ከቤተሰብ ቢሆን፣ ከመጽሐፍ ቅዱስ ጥናት group ቢሆን፣ ከወንድሞች ቢሆን፣ ከእህቶች ቢሆን responsibility ሲሰጠን ወገኖቼ ሆይ responsibility ው በረከትንም ያመጣልናል፣ መርገምንም ያመጣብናል። እዚህ ነው ኤርሚያስ ላይ እግዚአብሔርን ስራ በቸልተኝነት የሚሰራ የተረገመ ይሁን ይላል። በሌላ ስፍራ ኤርሚያስ ምዕራፍ 10 ቁጥር 48 ላይ እንግዲህ ይሄ ለእስራኤል ሕዝቦች የተባለው ነው። ወደ ራሳችን ስንመጣ ደግሞ ጌታ ኢየሱስ ክርስቶስ ይሄንን ነው ያለው። ይሄ አሁን የክርስቶስ ኢየሱስ ትምህርት ነው። Dangerous ነው አለ። ለኔና ለወንጌል መኖር ቀላል አይደለም፣ easy አይደለም ወገኖች ሆይ። Heaven it will be surprise። መንግስተ ሰማይ አስደናቂ ቦታ ነች። እንደፈለግን እየተናገርን እየፈለግን እየሆን እንደፈለግን እግዚአብሔርን ስራና መንግስቱን ስራ ስንፈልግ እያደረግን ሳይመቸን ስቀር እያስቀረን እንደፈለግን እያደረግን ዝም ብለን የምንወርስባት ስፍራ ከሆነች በጣም ቀላል ነች። ነገር ግን መጽሐፍ ቅዱስ ጻድቅ በጭንቅ ይድናል ይላል። የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ ለኛ መሰዋቱን easy አድርጓል። ነገር ግን ያንን የተቀበልነውን ጌታ ይዘን እስከ መጨረሻ ድረስ ይዘን ከክርስቶስ ጋር በዙፋኑ ፊት ቆመን በቀኙ ተቀምጠን ጌታን ማምለክ፣ ያንን እስከ መጨረሻ ድረስ መሄድ easy ነው አላለም ጌታ። Road ኡ ቀላል አይደለም። ሁላችንም እናውቃለን። So ስለዚህ ምንድነው የምንጸልየው ወገኖች ሆይ? እግዚአብሔር አንድ ጸሎት አስተምሮኛል። ሁለት ጸሎት ልበል። ብዙ ጊዜ ስጸልይ ጌታ ሆይ ጸጋህን አብዛልኝ። I know አልችልም፣ አንተ ግን ጸጋህን አብዛልኝ። Please let your grace be abundant on me. ያንተ ጸጋ በዚህ አገልግሎት ላይ ይብዛ። እኔ አልችልም። ተስፋ የምቆርጥ ሰው ነኝ። የምናደድ ሰው ነኝ። የማዝን ሰው ነኝ። ጥዬ ለመብረር የምፈልግ ሰው ነኝ። እንደ ማንም ሰው pain የሚሰማኝ ሰው ነኝ። ግን I need your grace. Without your grace. ሁለተኛው በተለይ ሰሞኑን ቆየት ብያለሁ፣ እግዚአብሔር በልቤ ያስቀመጠው በዚህ በሉቃስ ወንጌል ላይ ምዕራፍ 17 ቁጥር 11 ላይ ያለው ቃል ነው። የሚገባንን አድርገናል፣ ነገር ግን የማንጠቅም ባሪያዎች ነን በሉት። ጌታ ሆይ የሚገባኝን መጸለይ እንደሚገባ ጸልያለሁ፣ መሮጥ የምችለውን ያህል እሮጣለሁ፣ መስበክ የምችለውን ያህል እሰብካለሁ፣ መርዳት የምችለውን ያህል እረዳለሁ፣ መስጠት የምችለውን ያህል እሰጣለሁ፣ ጊዜን፣ ጉልበቴን፣ አቅሜን። ግን ይህንን ሁሉ አድርጌ እኔ ጠቃሚ አይደለሁም፣ በጣም important ሰው አይደለሁም፣ ማልጠቅም ባሪያህ ነኝ፣ የማልጠቅም ባሪያህ ነኝ በሉት ይላል። የሚያደርገውን ነገር ሁሉ ካደረጋችሁ በኋላ አደረግኩ ብላችሁ አትፎክሩ። አገለገልኩ ብላችሁ ራሳችሁን አትግለጡ። የማልጠቅም ባሪያህ ነኝ። ምክንያቱም ዛሬ ታይተን፣ ዛሬ ሮጠን፣ ዛሬ አስደንቀን፣ ዛሬ አስገርመን፣ ዛሬ አስደምመን፣ ዛሬ wow አሰኝተን፣ ዛሬ እጅ አጨብጭበን በሚቀጥለው ጊዜ ከቶ አላውቃችሁም ስንባል፣ ምክንያቱም heaven is surprise። ወገኖች ሆይ ያልጠበቃችሁት ስፍራ ሰዎች በዛ ስፍራ እናገኛለን። ይገኛሉ ያልተባሉ ይገኛሉ ብለን እክልም አንዳንድ ጊዜ ሰዎች church ውስጥ ኮንፈረንስ ምናምን ሲደረግ ሰዎች ጌታን ሲቀበሉ እከሌ እኮ ክርስቲያን ነው ይላሉ። እከሌ እኮ ክርስቲያን ነው፣ እከሌት እኮ ክርስቲያን ነች፣ እከሌ እኮ አገልጋይ ነው። ስለዚህ ጌታ ኢየሱስ ክርስቶስ የተናገረው ነገር ይሄንን ነው። ያዕቆብም የደረሰበት ይሄን ነው። በሄሮድስ ጭንቅላቱ ተቆረጠ። ይሄ እንግዲህ ለያዕቆብ የጸሎቱ ምላሽ ነው። ለያዕቆብ የጥያቄው መልስ ነው። የልመናው መልስ ነው። ወገኖቼ ሆይ ይሄ ሁል ጊዜ የምናስበው ነገር ነው። ሁል ጊዜ ልናስብበት የሚገባም ነገር ነው። ልንጸልይበትም የሚገባም ሐሳብ ነው። እንዴት ነው ምላሽ የምንሰጠው? ለጸሎታችን እግዚአብሔር በውስጣችን ሊያደርግ ለሚፈልገው ነገር፣ እግዚአብሔር በዘመናችን ሊያደርግ የሚፈልገውን ነገር ምን ያህል አይተናል? ምን ያህል ሩቅ አይተናል? ምን ያህል ቆርጠናል? ምን ያህል ቀልድና ጨዋታን ለይተን ህይወትን serious አድርገን ወስደናል? ምን ያህል ወገኖች ምድራዊ ኑሯችን አጭር መሆኑን አውቀን አንድ ቀን በዚህ ጌታ ፊት እንደምንቆም ነግረናል። ሌላው ነገር ደግሞ ምን ያህል በዚህ ምድር እግዚአብሔር የሰጠንን opportunity፣ እግዚአብሔር የሰጠንን advantage፣ እግዚአብሔር የሰጠንን አገልግሎት፣ ትላንትና የጸለይነውን እግዚአብሔር ስጠን ያልነውን ሲሰጠን በ serious እግዚአብሔር ሊጠቀመን ስነሳ ያንን እንዴት serious ወስደናል። አንድ ቃል አለና ባለፈ ጊዜ ተማሪዎችን ሳስተምር ሐዋርያው ጳውሎስ ወደ ቆሮንቶስ መጣና በጣም ኃይለኛ challenge ገጠመው። በተለይ ከአይሁዶቹ፣ በተለይ ከሚያምኑት፣ መጽሐፍ ቅዱስን በተለይ ብሉይ ኪዳንን ጠንቅቀው ከሚያውቁ፣ ከሚጽፉ፣ ከሚገለብጡ፣ ከሚተረጉሙ፣ ከሚያስተምሩ ሰዎች ኃይለኛ challenge ገጠመውና በጣም ተስፋ በቆረጠ ጊዜ እንዲህ አለ፣ እኔ አሁን ከደማችሁ ንጹህ ነኝ፣ ወደ አሕዛብ ልሄድ ነው አለ። በዚህን ጊዜ ጌታ በሌሊት በራእይ ተናገረውና ልጄ ሆይ ብዙ የሚድኑልኝ አሉ፣ ስራ አለኝ፣ በቆሮንቶስ የሚሰራው ስራ አለኝ አለ። ስለዚህ ጳውሎስ አባቱን ስለሚሰማ፣ እግዚአብሔርን ድምፅ ስለሚሰማ፣ ለራሱ የወሰነው፣ ለራሱ ያሰበው፣ በራሱ እይታ ያየው፣ እንደ ስጋ እንደ ሰው አይቶ የወሰነው ነገር ነበረውና የእግዚአብሔር ሐሳብ ግን ለየት ያለ መሆኑን ባየ ጊዜ ያንን ውሳኔውን የራሱን ውሳኔውን ሻረ ማለት ነው። ወገኖች ሆይ እዚህን ሰዓት በእግዚአብሔር መንፈስ ውስጥ ሆኜ እጠይቃቸዋለሁ። አንዳንድ ጸሎት ጸልየናል። እነዛ ጸሎቶች መክፈል የሚገባንን ዋጋ የሚያስከፍሉ ናቸውና ዋጋ ከመክፈል ደግሞ ምክንያትን አንስጥ። ዋጋ ከመክፈል ደግሞ ሰበብን አንፈልግ። ዋጋ ከመክፈል ወገኖች ሆይ ያንን እግዚአብሔር የጸለይነውን ጸሎት ምላሽ ነው እየሰጠ ያለው። እኔ ላከኝ አልኩኝ። እግዚአብሔር ሆይ አንድ ቀን አውቃለሁ ከእኔ ከተማ ተነስቼ ወደ ሌላ ከተማ ለአገልግሎት ስሄድ ብቻዬን እነዳ ነበርና ማታ 6 ሲያልፍ ካለፈ በኋላ ነው ኬላ ለምኜ ያለፍኩኝና መኪና ውስጥ የዮሴፍ ካሳን ቁጥር 1 መዝሙርን እየሰማሁ ብቻዬን በመንፈስ ሆኜ እየዘመርኩ መኪና እየነዳ አስታውሳለሁ ቦታውን። እንዲህ ብዬ ጸለይኩኝ፣ ቆምኩኝና እግዚአብሔር ሆይ ጸሎቱ by the way የክርስቶስ ኢየሱስ ትንቢት ነው። ጸሎቱ የኢየሱስ ነው። እኔ ግን በዛን ጊዜ ቃሉን ብዙ ስለማላውቅ የራሴ ያደረኩኝ። ኢየሱስ የጸለየውን ጸሎት ነው። ለኢየሱስ የተሰጠውን ነው። መዝሙረ ዳዊት ምዕራፍ 2 ላይ ስጠኝ አሕዛብን ለርስት የምድር ዳርቻን ለግዛት እሰጣለሁ ብለሃል። ስጠኝ፣ የምድር ዳርቻን ለግዛት ስጠኝ፣ አሕዛብን ለርስት አድርገህ ስጠኝ የሚለውን ጥያቄ ጠየቅኩ። ጥሩ ነው ወገኖች፣ እኔ አንጠይቅ አይደለም፣ አንጸልይም አይደለም፣ አንመኝም አይደለም። ነገር ግን እነዚህ ነገሮች ደግሞ የሚያስከፍሉትን ዋጋዎችን እንይ፣ እንመንበት። Cost አላቸው። አገለግላለሁ ማለት cost አለው። ምክንያቱም አልዋሽም። ያለ አገልግሎት መኖር አንችልም። ተጠርተናል፣ እንድናገለግለው ተጠርተናል። ነገር ግን cost አለው። የጊዜ cost አለው፣ የገንዘብ cost አለው፣ የ energy cost አለው። Even ሰውን ያሳጣቸዋል። ነገር ግን እግዚአብሔር በሰጣችሁ፣ እግዚአብሔር ባቆማችሁ፣ እግዚአብሔር በሰራችሁ ምንም ያህል ቢሆኑ በዛ ስፍራ ፍሬ እስኪታዩ ድረስ፣ ለውጥ እስኪመጣ ድረስ፣ እግዚአብሔር ስራውን ሰርቶ እስኪያሳይ ድረስ ዛሬም ይህንን ነው የምነግራችሁ። ይሄን ነው ወገኖች እንደ እግዚአብሔር ሰው የማስተላልፈው ከያዕቆብ ላይ። ስለዚህ ጸሎት አለ። ጸሎት እያንዳንዱ ጸሎት ደግሞ የራሱ የሆነ consequence አለው። ጸሎት አለ። እያንዳንዱ እግዚአብሔርን የምንጠይቀው ነገር የራሱ ምላሽ አለው። እግዚአብሔር በራሱ መንገድ ይመልሳል። መሻት አለ፣ የምናየው ነገር አለ። ይሄንን ነው የምናየው። ታሪክን በምናነብበት ጊዜ የያዕቆብ ምስክርነት maybe በዛን ሰዓት ብዙ ፍሬ ላያፈራ ይችላል። እንደ ሌሎች መልእክት ላይጽፍ ይችላል። ያቺ ትንሿ ጸሎቱ yes I'm ready የምትለው ለብዙዎች መጽናት፣ ለብዙ የቤተ ክርስቲያን አባቶች የያዕቆብ አሟሟት የታወቁ እነ ኢስቡሲ የሚባሉ፣ እነ Clement of Alexandria የሚባሉ እውነተኛ ክርስትና፣ እውነተኛ መሪነት፣ እውነተኛ እግዚአብሔርን ሕዝብ ይዞ ወደ እግዚአብሔር ሐሳብ መምራት ማለት ምን ማለት እንደሆነ ገባቸው። መሪነት ማለት ምን ማለት ነው? የእግዚአብሔርን ሕዝብ ለመምራት፣ የእግዚአብሔርን ስራ ለመስራት፣ የእግዚአብሔርን ሐሳብ ለማገልገል ማለት ምን ማለት ነው? ወገኖች ሆይ ሰፈር ውስጥ የምንጫወተው ጨዋታ አይደለም። ዛሬ ይዘን ነገ የምንለቀው ነገር አይደለም። ዛሬ ጀምረን ነገ የምናቆመው አይደለም። ዛሬ ደስ ስለን ቃል ኪዳን ገብተን ደግሞ ስንናደድ የምናፈርሰው ነገር አይደለም። ሰዎች ሲቀበሉን አገልግለን ሲጠሉን ደግሞ ጠሉን ብለን የምናቆም አይደለም። It is deeper, my friend. ክርስቶስ ኢየሱስ ጥሪ፣ የክርስቶስ ኢየሱስ አገልግሎት እስከ ሕይወት መስዋዕትነት ድረስ የተከፈለበት አገልግሎት ነው። ጥሪያችን ነፍሳችን እስክናጣ ድረስ ተው ገንዘብን፣ ተው ዘመድን፣ ተው ቤትን፣ ተው ሚስትን፣ ተው ልጅን፣ ተው ባልን። ያ ትንሽ ነገር ነው። ነፍስን ለዚህ ነው በሉቃስ 9:23 ላይ ስለኔ ነፍሱን እንኳን የሚያጣ ይላል። ከኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀልንም ተሸክሞ ዕለት ዕለት ይከተለኝ ይላል። ራሱን ይካድ፣ let him deny himself። ወገኖች ለኔ ትልቁ ችግሬ መስበኩ አይደለም፣ even እናንተን ማስተማሩም አይደለም። አሁንም እንኳን እያገለገልኩ ለኔ ትልቁ ነገር ራስን መካድ አልቻልኩም። አያለው ራሴ ብቅ ስላ ያለው፣ ሲመጣ ያለው፣ ሲያሸንፈኛ ያለው፣ ሲጥለኛ ያለው፣ እንድሸሽ ሲያደርገኛ ያለው፣ ሲናገረኝ እሰማለሁ። ራሴን አይመድ ሲናገረኝ እሰማዋለሁ። ጌታ ኢየሱስ ክርስቶስ ደግሞ ያንን ካድ፣ ያንን አትስማው፣ ያንን አታዳምጠው፣ ለዛ ስፍራ አትስጠው፣ ተመለስ፣ መለስ በል፣ no አልሰማህም በል፣ ደንገጥ በል፣ መለስ በል፣ ዝም ብለህ ተከትለው አትሂድ፣ ተከትለሽው አትሂጂ። ምክንያቱም ትላንትና ጠይቀሻል፣ ትላንትና ጠይቀሃል፣ ትላንትና ጸልየሃል፣ ትላንትና እንትን ብለሃል። ይሄ ነው ከያዕቆብ ሕይወት የምናየው። ታሪክ እንደምናገረው ያዕቆብ ብዙዎችን ቅድም እንዳልነው ብዙዎችን influence አድርጓል። ብዙዎች እንዲጸኑ ምክንያት ሆኗል። ወገኖች ሆይ wow wow! የቤተ ክርስቲያን ታሪክ እንደምናገረው አንዳንዶቻችን የቤተ ክርስቲያን ታሪክ ያው ሰሞኑን እንጀምራለንና ሰፋ ባለ መልኩ የቤተ ክርስቲያን ታሪክ እንደምናገረው የቤተ ክርስቲያን ታሪክም እንደሚያስቀምጠው ያዕቆብ ምን ከደቀ መዛሙርቱ ጋር ከብዙዎች ጋር ይላል ሄሮድስ መጀመሪያ አሰለፋቸው ይላል። ይህንን የምንለው ይህንን የምናገረው ቅሌምናጦ የሚባለው የአሌክዛንድሪያው ጳጳስ ነው። ይህንን ታሪክ የምለው ሄሮድስ ያዕቆብና ብዙዎችን ካሰለፈ በኋላ ይህንን የሚሰብኩትን ይህንን ክርስቶስ አምላክ የሚሉትን እንዲያቆሙ ነገራቸው ይላል። በዚህም ጊዜ ያዕቆብ ሶስት ነገሮችን ነው አደረገ ብለው ይናገራሉ። የመጀመሪያው ነገር ይቅር እንዲለው ጸለየለት ለሄሮድስ። ምክንያቱም ይሄ ከጴጥሮስ ማለት ከእስጢፋኖስ የተማሩት ነው፣ ከኢየሱስ ክርስቶስ የተማረ ነው፣ ያደርገዋል። ይቅር በልለት የሚለውን ጸለየ። ሁለተኛው ሰላም ለእናንተ ይሁን እያለ እሱ ጋር የነበሩትን ደቀ መዝሙሮቹን እያንዳንዳቸውን ግንባራቸውን ሳመ። ከዛ በኋላ ሁሉም ተደርድረው ልክ እንደ ኩንታል በታች እንደተኙ እያንዳንዳቸው በመጋዝ እየተሰነጠቁ እየተቆረጡ እያንዳንዳቸው ከዚህ ዓለም በሞት እንደተለዩ ይነገራል። ያዕቆብ የራሱን ጥያቄ ነው ያገኘው። ቅንዓተኛው ሰው፣ እግዚአብሔር ነገር የሚቀና ሰው፣ dynamic የሆነ ሰው፣ ምኞት ያለው ሰው፣ በጣም ጠንካራ ሰው፣ የእግዚአብሔር ጸጋ የተላበሰ ሰው፣ ለእግዚአብሔር ነገር የቀና ሰው። ነገር ግን አንዳንድ ጊዜ self ambition ን አስገብቶ የራሱን የግል ፍላጎትን የግል መሻትን በእግዚአብሔር ስም የራሱን የግል ፍላጎትን አስገብቶ ብዙ ብዙ ነገሮች እንደተጎዳም አይተናል። ስለዚህ በሁለቱም side ነው ያዕቆብን የምናየው። እንደ hero እናየዋለን። ሌላው ደግሞ ሳይጠነቀቅ የተናገራቸው ቃላቶች ከባድ እንደሆኑም እናያለን። በሁለቱም side ነው የምናየው። የሚቀበለውን ጽዋ ለመቀበል ፈቃደኛ ናችሁ ባላቸው ጊዜ አዎን ማለታቸው ያለ ማስተዋል ማለት በሞቱን እንደ እግዚአብሔር ፈቃድ ይሞታል። ነገር ግን እነዛ ንግግሮች አላስተዋሉም፣ ዋጋውን አላስተዋሉም፣ የጸሎቱ አላስተዋሉም ነው። Passionate ኡ ጥሩ ነው። እሳት ከሰማይ እንዲወርድ መጠየቁ ለእግዚአብሔር ቀንቶ ነው። አሁን ግን ይሄ አላስተዋልም። ወገኖች እኔም አንተም አንቺም እዚህ ምሽት የምናደርጋቸው ነገሮች ሁሉ ጥሩ ነው። መቅናት ለእግዚአብሔር ነገር ጥሩ ነው። ለእግዚአብሔር ቤት መቅናት፣ ቅንዓትን እንዳለን መናገራችን በጣም ጥሩ ነው። እንደምንቀና ማሳየታችን በጣም ጥሩ ነው። ጸሎትን እንደምንወድ፣ እግዚአብሔርን ቃል ለማወቅ እንደምንወድ፣ ለመናገር እንደምንወድ፣ እግዚአብሔርን ለማምለክ ለማገልገል እንደምንወድ፣ የእግዚአብሔር ቤት ቅንዓቱ እንደሚበላን ከሌሎች የተሻለ አይነት ቅንዓት እንዳለን፣ እነዛ እንደዛ አድርገው እግዚአብሔርን ቤት በጠበጡ ረበሹ የምንላቸው ይልቅ ለእግዚአብሔር ቤት የምንቀና መሆናችን ማወቁ ጥሩ ነው። ነገር ግን ያንን ቅንዓት፣ ያንን መሻት፣ ያንን በውስጣችን ያለውን እንዴት ነው ወደ ጸሎት የምንቀይረው? That is a very important። ስለዚህ ይህንን ነገር ስጨርስ ምንድነው ከዚህ ሰው የምንማረው? አጠቃላይ ከያዕቆብ ሕይወት የምንማራቸው በእኔ እይታ፣ በእኔ እምነት፣ በእኔ መረዳት አራት መሰረታዊ ነገሮች ናቸው። የመጀመሪያው ነገር ወገኖቼ ሆይ it is good, it is good ለእግዚአብሔር መቅናት፣ ለእግዚአብሔር ነገር መቅናት፣ ለእግዚአብሔር ቤት መቅናት መንፈሳዊነት ነው። የቤቴ ቅናት በላኝ ብሎ ኢየሱስ ክርስቶስ ለራሱ እንደተናገረ የእግዚአብሔር መንፈስ ያለብን ሁሉ ለእግዚአብሔር ቤት እንቀናለን። ለእግዚአብሔር መንግስት ነገር እንቀናለን። መለያችን ነው፣ መታወቂያችን ነው፣ የምንታወቅበት ነው። ይሄ አንደኛው እይታዬ ነው። ሁለተኛው ደግሞ የምንጠይቃቸው ጥያቄዎች emotional ብቻ ሳይሆኑ አንዳንድ ጊዜ በማስተዋልም እንጠይቅ። ረጅሙን ነገር በመናገር ሳይሆን የምንጠይቀውን ጥያቄ በማስተዋል እንጠይቅ። ሶስተኛው በእውነት እግዚአብሔርን ለማገልገል፣ እግዚአብሔርን ለመከተል፣ ክርስቶስን ለመምሰል የምናደርገው ጉዞ ቀለል አድርገን አንይ። ቀለል አድርገን አንይ ወገኖች። በቃ simple Christianity እኮ simple ነው። Simple አይደለም። ክርስትና simple አይደለም። በጭንቅ ይድናል እየተባለ እንዴት simple ይሆናል? ብዙዎች ተመርጠዋል፣ ጥቂቶች ናቸው የሚወርሱት እየተባለ፣ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግስተ ሰማያት አይገባም እየተባለ፣ ፍሬ የማያፈራው ዛፍ ይቆረጣል እየተባለ፣ ወገኖች እንዴት ነው simple አድርገን የምናየው? ጌታ እኮ simple አድርጎ አልተናገረም። ይሄንን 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 የሚያደርጉ የእግዚአብሔርን መንግስት አይወርሱም እየተባለ። ስለዚህ simple አድርገን እንይ። Simple አድርገን ያለማየታችን ምንድነው? More በእግዚአብሔር ላይ እንድንታመን፣ በእግዚአብሔር ጸጋ ላይ እንድንታመን፣ በጸሎት ላይ እንድንታመን፣ በቃሉ ላይ እንድንታመን፣ በጾም ላይ ጊዜያችንን እንድናሳልፍ ይረዳናል። Simple አድርገን ካላየነው ክርስትና simple አይደለም። ሶስተኛ፣ ምንም አድርገን ምንም ጸለይን ምንም አደረግን፣ እኔ ሁሉ ጊዜ የምለው በራሳችን ላይ በእግዚአብሔር ላይ በእግዚአብሔር ሰዎች የምናደርገውን ነገር፣ የምንናገረውን ቃል፣ የምንወረውረውን ድንጋይ፣ የምንጸልየውን ጸሎት በዛው በምትሰፍረው መስፈሪያ በዛው መጠን ነው የሚሰፈርልን። በምንሰፍረው መስፈሪያ መጠን በምንሰፍረው መስፈሪያ መጠን በዛው መጠን ነው የሚሰፈርልን። ስለዚህ አራቱ ነገሮች እግዚአብሔር በእውነት ዛሬ በዚህ ስፍራ ያስተማረኝ ነው። ጌታ ቢፈቅድ የዛሬ ሳምንት እግዚአብሔር ቢፈቅድና ብንኖር እንደገናም ደግሞ ብትገኙ ሌሎችንም ጋብዛችሁ ብትገኙ አብረን የምንማረው የፍቅር ሐዋርያ የተባለውን ስለ ያዕቆብ ወንድም ስለ ዮሐንስ ነው። የፍቅር ሐዋርያ ስለተባለው ነው። ስለዚህ ስለ ጴጥሮስ አይተናል። ጴጥሮስ በጣም ፈጣኝ የሆነ ሐዋርያ፣ active የሆነ ሐዋርያ፣ ስለ አንድሩ ተምረናል። የትንሽ ነገር ሐዋርያ፣ ትንሽ ነገር ይዞ መቅረብ የሚችል፣ ትንሽ ነገር ታላቅ ስራን የሚሰራ ስለ ያዕቆብ ተምረናል። ቅንዓት፣ በእግዚአብሔር ቅንዓት የተሞላ ሐዋርያ። በሚቀጥለው ሳምንት ጌታ ቢፈቅድ አራተኛው ስለ ሐዋርያው ዮሐንስ ነው። የፍቅር ሐዋርያ የሚለውን አብረን እናያለን።